በጣም ይደብረናል። የመጨረሻ ነገር ሳተማ መሳሳቱ ስለማያውቅ አይመስለው ደድቦ ይቀራል።
እዛው ደድቦ
አብርሽ በጣም አጥፍቻለሁ። ይህን ነገር ማድረግ አልነበረብኝም።
የገጠመው ነገር ትንሽ አናዶ ስሜት አድርጎን እንደዚህ አይነት ቪዲዮ ሊሰራ በቃን እንጂ ካለብን ብንጠጣ አጥሚት መጠጣት አጥሚት በቃ የሆነ የመሰበስ አብሲት ወይ ገብተህ
በጣም ይደብረናል። የመጨረሻ ነገር።
ሰላም ሰላም፣ ውድ ቤተሰቦቻችን፣ የተከበራችሁ ክቡራትና ክቡራን ቤተሰቦቻችን እንዴት ናችሁ? እኛ ያለን ሰላማችን ይብዛልን ብለን ይኸው ዛሬ አዲስ አበባ ገብተን ያው የአብርሽንም መልስ ሁሉን ነገር አይተን ማለት በቃ በእርጋታ በእርጋታ አስበንበት ያው የአብርሽን ምክር መስማት ስላለብን ዛሬ ያው ወደ ምሳ ጋበዘን፣ ተንከባከበን፣ አባታ በቃ ብዙ ነገር አደረገልን። በጣም መልካም ሰው እንደሆነ ያው በፊትም እናውቃለን። አብሮ የተማረ ሰው ነው። አብረን ያደግነው፣ አብረን ብዙ ነገር ነው ያደረግነው። ቤተሰቦቻችን እኛ በቃ ማለት እሱም እንዲጨነቅ አንፈልግም ብለን ያው ነገሮችን በራሳችን በእሱም ጋር ሆነን አብረን ፈተን ያው ለመመለስ እንትን ብለን ነው እና በቃ ቆንጆ ጊዜ ነበረን። ያው በጣም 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 by the way ትልቅ ሰው ነው አብርሃም ማለት ነው። አንደኛ ነገር ከዳኒ ዳኒ ባለጌ የሚለው ዳኒ ባለጌ የሚባለው ልጅ የእሱን ነገር ማለት በቃ ወደዛ ወደ ከፋ ነገር ሳይሄድ በፊት cut cut ለማድረግ በቃ ከኛ ጋር ያለውን ነገር አሁን ጨረስን። ያው በጣም aggressive ሆነን ቤተሰቦች
አሪፍ አሪፍ አይደለም። ምን እንደሆነ ታውቃለህ? በቃ እኛ የምንፈልገው የነበረው ነገር ነበር። አሪፍ ሁኔታ ላይ እና ስለዚህ አብርሃም እንደነገረን ከአብርሃም ጋር አወራ
እንጂ የሰው ፍቅር አለ። የምር እኛ በጣም መጣላት ምናምን ጸብ ምናምን የምንወድ ሰዎች አይደለን። አብርሃም ብሎታል
ያውቃል፣ ሲጀመር ይታወቃል።
እና ቤተሰቦች እኛ ሁሌ የመጣላት ሱስ ምናምን የለብንም በታምር ማርያምን ፍቅርን እንዳለ የቡታጅራ ፍቅር ፍቅር ነን እንጂ የናቅ የጸብ የሆነ የመሰጋገጥ የሚያስጠላ ነገር የመስራት ችግር በቃ አንፈልግም።
ታጀራ
በቃ በጣም ነው የሚያስጠላን። ግን መጣብና በአብርሽ በማይነካ ሰው መጣብን። By the way አሁንም ይሄ ነገር ከተፈጠረ ወደኋላ የምንልበት ማርያምን አንልም።
ይሄ እውነቱ ሰላም ግን ከሆነ ይሄ ልጅ ሰላም ካገኘ
እኔ ችግር የለውም። ሁሌ እኛ ተፍታ ነን፣ ፍቅር ነን፣ ሁሉም ነገር
Normal ነው። አካሄድም አለው ሲጀመር እየሄደ ያለበት መንገድ አለ እስከ መጨረሻው ሊያቋርጠው።
አዎ ያን ያታስታውስ በአንተ ቤት ላይ ኬክ ቆርሰን ምናምን አዘጋጅተን ምናምን ሁሉ ነገር ነው የተቀበልነው። ያ ነገር እንትን ካለ በኋላ ማለት ነው ከፈቱት በኋላ ከታረቁ በኋላ በቃ የፍቅር ቪዲዮ ምናምን ነበር የለቀቅነው እንጂ ጸብ የምንወድ ሰዎች አይደለም። ቤተሰብ እንደዛ አታስቡ። እኛ ምንም አግኝተን ምናምን አይደለም። በያ ንገራቸው።
ሰላም የኛ ቤተሰቦች፣ ያው መተን ብንወስንበት የነበረው ዳኒ እንግዲህ ያው ነገሮች በአብርሽ ቁጥጥር ስር ሆነዋል። ገፍተን እንዲሄድ አልቻልንም። ምክንያቱም አብርሽ አግኝተነው ያለውን ነገር አውርቶታል። በቃ ተረጋጉ፣ ያለውን ነገር ይቅሶታል። እናንተ ከዚህ በላይ መሄድ የለባችሁ። እንግዲህ ከዚህ በላይ ጫና የሚያደርስ አይነት ነገር ከሆነ ወይም ሌላ አይነት የሚያራምድ ከሆነ ነግራችሁ ትመጣላችሁ ብሎናል አብርሽ። እንግዲህ እኛም ያው በሰዓቱ አብርሽ ነገር ሊያደርግ እንደነበር ወይም እኛን የመረጋጋት ስራ ሰው እንዳይጣላበት እንዳይፈልግ እናቅ ነበር። ግን ያው አማራጭ አጥተን ነበር በሰዓቱ አብርሽ የሚጠራ ነው። ያው እሱን ፈልገን እሑድ ማምሻ ላይ የመጣ ነው። እንግዲህ 3 ቀን ሙሉ ፈልገን ስናጣው አማራጭ ስናጣ አብርሽ ጋር ደውለንለት ያለውን ነገር ስንጠይቀው በቃ ተረጋጉ፣ እኔ ያለውን ነገር ልፈት ይችላል። ስለዚህ እናንተ ራሳችሁን አደራ ያለውን ነገር አስተካክላለሁ፣ እኔ ችግር ካለም እጠራችኋለሁ አብርሽ ያለው። እኛም እንግዲህ ያው እምቢ ብለነው ነበር። ምክንያቱም ትንሽ ስሜታዊ ሆነን ነበር የመጣነው። ስንመጣ ሳናገኘው መመለስ አልፈለግንም ነበር። በሰዓቱ ማግኘት ፈልገን ነበር፣ ማስገኘት ፈልገን ነበር። ግን ምንም ቢሆን የህግ ምንም እንትን ነገር የለም። ስለዚህ ቤተሰቦቻችን ያው አሁን አብርሽን አግኝተን አሁን ምሳ ጋር ብሎን ጥሩ ጊዜ አሳልፈን ተዝናንተን በጣም ደስ የሚል ጊዜ የሚያምር ጊዜ ማርያምን ደስ የሚል ጊዜ ነው ያሳለፍነው። አብርሽ በዚህ አጋጣሚ ክበርልን፣ በጣም ነው የምናመሰግነው። አኩርተህ በጣም ደስ ብሎናል። በእውነት በጣም ነው ደስ ያለን። ማርያምን የምሬ ነው። እና እኛም እንደ ትልቅ ሰው እንደምታስብ በጣም እርግጠኛ ነበር። ማለቴ ሰው ይቅር ተረጋጉ ልትል እንደምችል እናቅ ነበር። ለዛ ነው ለአንተ ሳንነግርህ የመጣ ነው አብርሽ። ስለዚህ አክብረን ነገሮች ይስተካከላሉ ብለናል። ነገሮች ይስተካከሉ። እኛ እንፈልገው አንተን ደስታ ነው። እኛ እንፈልገው አንተን ሰላም ነው። እኛ እንፈልገው normal አንተና ሩታ ተፋቅራችሁ ተዋዳችሁ በቃ normal ደስ የሚል ጊዜ እንድታሳልፉልን ነው የምንፈልገው። ደስ የሚል life እንድትኖሩልን ነው የምንፈልገው። በቃ ያ ለኛ ትልቅ ደስታችን። አብርሽ በጣም እናመሰግናለን። አንተ ትልቅ ሰው ነህ፣ ክበርልን።
በጣም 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 ማለት ነው። በጣም የሀገሬ ልጆች ለቅፍ አድርገን ሰላም ያድርገን አባት። ብቻ ስለ አንተ እንደዚህ ተናግሬ እራሱ አልጨርስም። ዳኒ ሮያል ያው እንግዲህ በልጦሃል፣ ገብቶሃል። አንተ normal በቆሻሻ መንገድ ብመጣ አብርሽ በንጹህ መንገድ መጥቶ አሳይቶሃል። ጸብ ሳይሆን ፍቅር ምን ማለት እንደሆነ ሊያስተምርህ ሞክሯል። አንተ ማግኘት ምን አይገባህም፣ ግን ጸብ አይደለም ፍቅር እንዴት እንደሆነ ሊያስተምርህ ሞክሯል። እንግዲህ ያው ደደብን ደደብ ካላልከው አይገባህም። ደደብ ነህ፣ ደደብ ስለሆንክ ማለት ነው። ስለዚህ ቢያንስ ትንሽ እንኳን ከአብርሽ ለመማር ሞክር። በቃ ትንሽ ነገር ከአብርሽ ለመማር ሞክር። እስኪ ወቅ ዳኒ፣ ሰው ሆኖ ማይመለስ የለም። አንተ ግን ምንድን ነው ያስመልስሃል ነው ዳኒ፣ ያስመልስሃል፣ ይወጣል ነው ወደ ላይ ያስባል። ስለዚህ በዚህ ልክ ቆሻሻ አቱ፣ ቆሻሻ አቱ። ሙቅ መጠጣት ካለብህ ሙቅ ጠጣ፣ አጥሚት መጠጣት አጥሚት፣ በቃ የሆነ የመሰበስ አብሲ ወይ ገብተህ ጋግር፣ እሱ ነው የሚሻለው ዳኒ። ስለዚህ እውነት ትክክለኛው መንገድ መያዝ ከፈለግ፣ ሰውኛ ማሰብ ከፈለግ፣ የሰውኛ አስተሳሰብ እንዲሆን ከፈለግ አብርሽን ወይ በለው። አብርሽ ምን ያህል ነበር? አብርሽ ለማንም ሰው ቀና ነው። በቃ ደስ የሚል አስተሳሰብ ያለው ልጅ ነው። Cool ልጅ ነው። በጣም በጣም ይለያል አብርሽ ማለት ነው። ስለዚህ ዳኒ ነገሮችን እንደዚህ እንደ አህያ እያሰብክ ሳይሆን ነገሮችን እንደ ሰው እያሰብክ ደስ የሚል ነገር እስኪ አብርሽ ይቀረብ። አብርሽ የምላስታት አብርሽ የምላስ። በነገራችን ላይ አንዳንዴ የተሻለ ቦታ እስኪደረስ በቃ ታላላቆቻችንን የሚሉን መስማት ትልቅ ነገር ነው። ገብቶሃል? በቃ ታላቃችን ጥሩ ቦታ ላይ ነው። በቃ አብርሽ የሚለውን ነገር መማር አለብን እኛ ከሱ። ምክንያቱም ማንም ሰው አብርሽ እንደ አብርሽ YouTuber መሆን የማይፈልግ የለም። ግልጽ ነው። እኛም normal የአብርሽን ፈለግ ተከትለን ጥሩ ቦታ ብንደርስ ደስ ይለናል። ግልጽ ነገር እና ዳኒ መበለጥ ምንም አዲስ ነገር የለም። ለፍቶ ዋጋ ከፍሎ አፈር ድሜ ግጦ እዚህ ደረጃ ደርሷል አይደል? እዚህ ደረጃ ደግሞ ሲደርስ አንተ በሱ ለመፈመስ ብዙ ነገር የማይሆን ነገር አጓጊ የሆነ ነገር ባታረግ ጥሩ ነው። በቃ ብያለሁ። አብርሽን ወዬ በለው፣ ፊቱ የሚያስወር ልጅ አይደለም። በፍቅር ከመጣበት ማድረግ ያለበት የሚችለው ነገር ሁሉ ጠቅላላ ያደርግልሃል። ዳኒ እንደዚህ እበታቱ።
እና ቤተሰቦች ምንድን ነው please ማለት እኛን አሁንም ቢሆን ማለት ነው አሁንም ቢሆን በጸብ አንታወቅም። በፊትም ማለት በቃ over ስለሆነብን ነው ብለን ተናግረን በቃ ከአቅማችን በላይ ስለሆነ እንጂ ሁላችንም የፍቅር ሰዎች ነን። Please በየ comment ኡ ላይ በቃ የምታሳዩን ነገር በጣም እኛ የደበረን ግን ሁላችሁንም እኩል ነው የምናከብራችሁ። ያስጠላም comment የምጽፉልን ደስ የሚልም comment የምጽፉልን ማለት ነው በጣም በጣም ነው የምናከብራችሁ። ግን ባህሪያችን ይሄ አይደለም። የምር የጸብ፣ የመጣላት፣ የመሳደብ፣ ሰውን የመንካት፣ የመንቀፍ ባህሪ በፍጹም የለብንም ሁላችንም ማለት ነው። ስለዚህ እና በቃ ሰው ሲነካን ነው እኛ የምንነካው። እሱም በአብርሃም የአብርሃም አይደለም መንካት ጸጉሩ የነኩበት ሰዓት ማንንም አንስማም፣ ማንንም ማለት ነው። አሁንም ቢሆን ይሄ ነገር ማለት ነው አብርሃም ዳኒ ሮያል ይሄን ነገር ካላቆመ ማለት ነው የምናቆምበት ነገር የለም። ቡታጀራም የተመለስ ነው ያው ዳኒ አብርሃም አቁሙ ስላለ ነው እንጂ ይህንን ነገር የምናቆምበት ምንም case የለም።
በዚህ አጋጣሚ ቤተሰቦች ለአብርሃም ያለንን ክብር በጣም
አዎ፣ አብርሃምን ደግሞ በጣም በጣም respect ቤተሰቦች ማለት በቃ ሩታንም አብርሽንም ሁለቱን በፍቅር አግኝተናቸው ሰላም ብለው ሁሉን ነገር አስተካክለን በቃ እኛ በጣም ወደ ስሜታዊ ነገር ገብተን እነሱ ነው ያረጋጉ። በቃ አብርሽን ያረጋጋን ማለት ጸብ ምንም እንደማይሰራ እሱ በራሱ
ድሮ by the way መካሪ
አስተሳሰቡ ግን አስተሳሰቡ አስተሳሰቡ
ምን አይነት ሰው ነው?
እያለን መካሪ
normal በዛ ስሜታዊ ነገር ሆነን ገብቶ ተረጋጋ ያለው ነገር ቀስ ብሎ እኛ ግን ስም ጓዝ ነው
ስሜቱ ያናክል ነው ታውቃለህ። በቃ የማረጋጋት ነገር ባህሪ ያለበት
ሰውን የማረጋጋት ማን ነው ተለይቶብኛል። እሱ እያልኩ በጣም የተለየ
እዛ ከምናየው ደግሞ ባህሪው አለ ጥሩነቱ ጭራሽ over ጨመረ።
ጭራሽ ምን
ድሮ አስታራቂ ነበር።
አስታራቂ ነበር። በቃ አስታራቂ። አሁን ይሄን ነገር ጸብ እንዳይፈጠር ማለት በቃ ከማንም ጋር መነጋገር የማይፈልግ ሰው ባይሰው ማለት ነው። በዚህ አጋጣሚ ቤተሰቦች ስለመንገራችሁ ከማንም ሰው ጋር ጸብ መፍጠር መነካካት የማይፈልግ ካልደረሱበት አሁንም ቢደርሱበት እኛ አለን የለንም አለን ምንም ማድረግ አንችልም። ነገ ጠዋት፣ አዎ ነገ ጠዋት ምናምን መምጣታችን አይቀርም። ቤተሰቦች እኛ አሁን እዚህ ጋር አንዳንዳችሁ ለምን እስካሁን ቆያችሁ ምናምን ገባችሁ ምናምን ስድብ አለ። ያ ነገር ይሄ ነገር ቀጠለ። እኛ የቆየንበት ምክንያት ማለት ነው እስካሁን ቤተሰቦች መሰሉ እኛ እስከዚህ የቆየንበት ምክንያት ምንድን ነው? አብርሃምን አክብረነው ነው። ዛሬም የተመለስነው አብርሃምን በማክበር እንጂ እንደ ስሜታችን ቢሆን ኖሮ ማለት ነው ቤተሰብ ብዙ ነገር ይፈጠር ነበር ዛሬ።
ንገሩ።
ቤተሰቦቻችን የምር ለዚሁ ሊያበቃችሁ ለዚሁ ሊያደረሳችሁ እናንተ ናችሁ። ሁሌም ነገም ዛሬም ከነገ ወዲያ እናንተ respect በጣም family በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ።
በጥሩ ስራ እንመጣለን።
በጥሩም ስራ እንመጣለን። እኛ ማለት በቃ አይናችን እየተሰደበ ከዛ መጥፎ ሆነን አይደለም by the way ባህሪያችንም አይደለም ምን ማለት ነው።
እናሳያችኋለን። አሁን እየሰደባችሁ እኛ መጥፎ ሆነን አይደለም
ቤተሰቦች please ብቻ ተረዱ። አዛ የሆነ comment ጽፋላችሁ የሚያስጠላ ያው ይሁን
ግን አንዳንድም ምክር አዘል ሆኖ እየተቆጣችሁ ነው ያላችሁ ሰዎች አላችሁ እና እናያለን።
ምናምን እያላችሁ እናያለን። ደስ የሚል ነገር ነው።
ደስ ይላል። በቃ ምክር የሚመክረን ሰው ነው የምንፈልገው።
እኛ አሁን እድሜ ለአብርሽ ተመክረን በጣም ሌላ ነገር ውስጥ ሳንገባ መልሶናል። ግን ይሄ ነገር ማለት ነው ዳንኤል ነገ ከነገ ወዲያ የሆነ ነገር ቢያደርግ ምንም ነገር ከማድረግ ምላሱ አያውቁም ነው።
ስንሄድ ምላሱ አያውቁም።
አሁን እኛ ተመልሰን ስንሄድ ሌላ ነገር እኮ አያምንም ነው።
አሁን ምንም አሁን ምንም መተናል ምንም
አሁን ግን አንተ ሽንታ አሁንም ካወራ ማለት ነው በጣም ነው የምናስቀይመው። አሁን ግን ማለት ነው ጭራሽ እሱን ላናስፈቅደው እኛው ግራ ገባን። አጣን እኮ ለዛ እኮ ሲጀመርም እኮ አብርሃም ጋር የሚደወልነት ስላጣን ነው። ከአብርሃም ጋር ስንደውል የት ነው የት ታገኘዋለህ ምናምን ጭራሽ በቃ አላውቅም ምናምን ነገር ሁሉ ስንገባ ነው ከአብርሃም ጋር ደውልለትና ና ምናምን ብለህ ነው አስደውለን ተው በቃ ምናምን ነገር መከረን ገጸሰን አይቀር መለሰን። በጣም አዛ ነገር ውስጥ ገብተን ነበር ቤተሰቦች። ከዛ በኋላ ያው እኛም ደግሞ ሁሌም መካሪያችን አብሮ አደጋችን አብረን የተማርነው
እኛም እኮ ካለፈ በቀር normal ማለት ለዚህ ነገር እኮ የምንጋበዝ ሰዎች አይደለም፣ ጸበኞች አይደለም። ግን በቃ normal በራሳችን ሰው ሲመጡብን ነው በቃ ያ ነገር ኖሮብን እንጂ የጸብ ሰው ካገኘነው ጋር ብንጣላ፣ በነገራችን ላይ ማለት ነው ማንን መጠየቅ ሲያላችሁ በዙሪያችሁ ያለው ሰው ውስጥ እናንተ በታውቁት ሰው ውስጥ የቡታጅራ ልጅ ምን አይነት ሰው ነው ብትባሉ ማለት ነው በቃ የፍቅር ሰው ነው የምትባሉ።
አንሰማም።
የቡታጅራ ልጅ ምን አይነት ሰው ነው ቢባል ብላችሁ እንኳን ብትጠይቁ ፍቅር ሲጀምር ከኛ ነው የምትባሉ። በነገራችን ላይ ዛሬ normal አብርሽን የገጠመው ነገር ትንሽ አናዶ ስሜት አድርጎን እንደዚህ አይነት ቪዲዮ ሊሰራ በቃን እንጂ ፍቅርን ከቡታጅራ ነው በነገራችን ላይ የምትባሉ። እንዲህ ሰው ካልነካን እንዲህ ጫፉ ላይ ጭራሽ ምን ቀና ብለን የምናይ ሰዎች ሆነን አለ ማንንም ቀና ብለን አለ ላልነካን አልነካን ለነካን ግን በቃ እኛ አውሬ ነን። ለነካን ለማንም አለ ላልነካን ግን እናቴ ደግሞ ቡታጀራ ስለለኝ
እና እሱ ብሎታል ሁሉም ነገር ማለት ነው። እና ቤተሰቦች በመጥፎ አይናችሁ አትዩን please፣ በቃ በጥሩ አይናችሁ ብታዩ ደስ ይለናል። ማለት በቃ እያደረጋችሁት ያለው ነገር ትንሽ ደብሮናል። ማርያምን የአብሪሽን ባህሪ አይነት ሁላችሁም እንድትወርሱ ምኞታችን ነው። ማለት የእሱን ባህሪ እንድትወርሱ ሁላችሁም ማለት ነው። እና በጣም ነው የምንወዳችሁ።
በጣም እንወዳችኋለን ቤተሰቦቻችን። እንግዲህ ያው በጥሩ ስራ ማለት የኛው ጥሩ ስራ አይደለም በጥሩ መንፈስና በጥሩ ነገር ብንመጣ ይሄ ጸብ የሌለበት ምናምን ከዚህ ነገር ተስተካክሎ ዳኒም እስር ቤት ገብቶ ምናምን በሚያደርገው ነገር ይሄ ድሮ የቀረ አንተ በአባቶቻችን ጊዜ ጠለፋ ጠለፋ ድሮ እኮ ቀርቶ
ጠለፋ ይቀር ድሮ የቀረ እኮ ነው። ይሄ እኮ በ1990 ምናምን በ1990 በቃ ተስተካከል ተስተካከል ተስተካከል።
ዘጠናዎቹ ላይ ነን እንደ ያለው ከተማ ያው እስር ቤት ያስተካክለዋል ራሳቸው እና ካቦ
በነገራችን ላይ አሁንም ቢሆን እኮ አሁን ከእስር ቤት አሁንም ቢሆን እኮ አብርሽን ይቅርታ የመጠየቅ ነገር ቢፈጥር አብርሽ ይጨክንበት አይችልም።
አይጨክንም።
እኮ አሁን እና እሱ አሁን normal አንዳንድ ሰው እኮ በነገራችን ላይ ሰው አይሳሳትም ማለት ሰው እኮ ይሳሳታል፣ አዲስ ነገር የለም። እሱ ግን እንደተማረ ስህተቱን ማመን አቅቶታል። ገብቷል። ሽንፈቱ ከለ ሰው እኮ በነገራችን ላይ ሲሳሳት ነው ሊመለስ ይችላል።
አዎ ካልተሳሳተማ መሳሳቱ ስለማያውቅ ስህተት አይመስለው ደድቦ ይቀራል።
አንዳንዴ እኮ እዛው ደድቦ አዎ፣ ስለዚህ
ግን አብሮ አድድብ
አዎ፣ ስለዚህ ዳኒ ሮያል በቃ ስህተት ምንም ማለት ነው። ማንም ሰው ሊሳሳት የለም። ምናልባት ተሳሳትኩ ብለህ መናገርህ ሽንፈት መስሎ ሊሰማ ይችላል።
ሲጀመር ማለት ነው ሳያሳስረው ራሱ ይቅርታ ሊያደርግልህ ይችላል። የምር አሁንም የይቅርታ በሩ ማለት ነው ከእኛም ውጭ አብርሃምም ሊያደርግልህ ይችላል። አብርሃምም ይቅርታ ሊያደርግልህ ይችላል። የምር አሁንም አልረፈደም። ሄደህ ይቅርታ ማለት ነው። ያው ትደፋለህ ምናምን ብለን ነበር። እሱም ነገር ይቅርሽ በስ በአፍ አብሪሽ በጣም አጥፍቻለሁ፣ ይህን ነገር ማድረግ አልነበረብኝም፣ ጥፋት ነው ያደረኩት፣ በጣም ትልቅ ጥፋት ነው ያጠፋሁት ብለህ ሄደህ በቃ እንጂ ውደቅ ምናምን ያለው ትተነዋል።
ቃል አስገባ ቃል አስገብቶ
ሲጀመርስ ቢያንስ በአክብረው ሄደህ አንድ ቪዲዮ እንድትጠቅም በቃ ማለት ደስ ይለናል። በቃ የኛ እናንተ ራሱ ፍቅር ምናምን እንድትሆኑ ደስ ይለኛል። ቤተሰብ ሆናችሁ ያው ልትጣሉ ምናምን ነገር የምንፈልግበት ምንም አይነት ምክንያት የለም። ቤተሰብ ከማንም ጋር ማለት ነው። ሁሉም ተፋቅሮ እንዲኖር ነው የምንፈልገው።
ግን ከዚህ በኋላ ሌላ ነገር ካየን በጣም ይደብረናል። የመጨረሻ ነገር ነው እና ቤተሰብ አሁን ያው እንግዲህ ወደ ቡታጀራ መመለስ አለብን። ቤተሰብ ሳንናገር ነው ድንገት ተነስተን የመጣነው እና በቃ ቤተሰቦቻችን በጣም እናመሰግናለን። ለምትደግፉ፣ ጥሩ ነገር ለምትሉ በጣም እናመሰግናለን። Respect አለን እና እንደ መጥፎ የምታዩን እውነቱ ሲገባችሁና እናንተ ወደ ትክክለኛው መንገድ ስትመጡ እንከተላለን። ያ ምላሰኛ እየፎገራችሁ እናመሰግናለን ቤተሰብ።